ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ኢትዮጵያ ክልል መደራጀት ጥያቄ ላይ ህዝበ ውሳኔ ጥር 29 ቀን 2015 ዓ.ም ለማከናወን ማቀዱን አስታወቀ። የፌዴሬሽን ምክር ቤት በደቡብ ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ራሳቸውን ችለው ክልል ለመሆን ያቀረቡትን ጥያቄ ተቀብሎ በነሐሴ 2014 ዓ.ም ቦርዱ ህዝበ ውሳኔ እንዲያደራጅ መወሰኑ ይታወሳል። በክልልነት ለመደራጀት ጥያቄ ያቀረቡት የጋሞ፣ የጎፋ፣ ወላይታ፣ ገድኦ፣ ኮንሶ፣ ደቡብ ኦሞ ዞኖች እንዲሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ናቸው። ቦርዱም የህዝበ ውሳኔውን አፈጻጸም አስመልክቶ በአራት ዙር ከባለድርሻ አካላት ጋር የሚያደርገውን ውይይት ዛሬ አዲስ አበባ ማካሄድ ጀምሯል። በዚህ ወቅት ይፋ በተደረገው ረቂቅ የጊዜ ሰሌዳ መሰረት የድምፅ አሰጣጥ ሂደቱን ጥር 29 ቀን 2015 ዓ.ም ለማከናወን ማቀዱን ከማስታወቁ በተጨማሪ የመራጮች ምዝገባ ታህሳስ 11 ቀን 2015 ዓ.ም በመጀመር ለ20 ቀናት እንደሚያከናውን ገልጿል። ከጥቅምት 7 ቀን 2015 ዓ.ም ጀምሮ እስከ ጥር 24 ቀን ድረስ ደግሞ በተለያዩ አማራጮች የምርጫ ቅስቀሳ እንደሚደረግ የጊዜ ሰሌዳው ያሳያል። ድምጽ ከተሰጠ በኋላም ከጥር 30 ቀን እስከ የካቲት 4 ቀን 2015 ዓ.ም ድረስ በዞን ቢሮዎች የውጤት ድመራና ማሳወቅ ስራ ተሰርቶ የተረጋገጠ የመጨረሻ ውጤት በአርባ ምንጭ የካቲት 8 ቀን 2015 ዓ.ም እንደሚያሳውቅ ገልጿል። ዛሬ በተጀመረ ውይይት ቦርዱ የአስተዳደር አካላት የመጀመሪያ ተግባር ድምጽ መስጫ ወረቀት ላይ የሚቀመጥ ምልክትና ስያሜ መምረጥ እንደሚሆን አስታውቋል። ቦርዱ ለህዝበ ውሳኔው 3756 የምርጫ ጣቢያዎች እንደሚያስፈልጉት እንዲሁም 7512 አስፈጻሚዎች እንደሚያሰማራ ጠቅሷል። ስድስተኛው አጠቃላይ ሀገራዊ ምርጫ መሰረት በማድረግ በተሰራው ጥናት መሰረት በህዝበ ውሳኔ ላይ 3.1 ሚሊዮን መራጮች ይሳተፋሉ ተብሎ ይጠበቃልም ብሏል። የመጨረሻው ጊዜ ሰሌዳ ጥቅምት 7 ቀን ይፋ እንደሚደረግ ተገልጿል። የህዝበ ውሳኔ ውጤት ይደራጅ በሚለው ካመዘነ የደቡብ ኢትዮጵያ ክልል ከሲዳማና ደቡብ ምዕራብ ኢትዮጵያ ቀጥሎ በ3 ዓመታት ጊዜ ውስጥ እንደ አዲስ የሚመሰረት ሶስተኛ ክልል ይሆናል። ለክልሎች የሚደረገውን የድጎማ በጀት ማከፋፈያ ቀመርን ለማስተካከል የህዝብና ቤት ቆጠራ ማካሄድ እንደሚገባ የፌዴሬሽን ምክር ቤት የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ ሰብሳቢ ገለጹ። ምክር ቤቱ ዛሬ በማህበራዊ ትስስር ገጹ እንዳስነበበው አባላቱ የበጀት ዓመቱን የመጀመሪያ መደበኛ ስብሰባ አድርገዋል። በዚህም ወቅት የፌዴሬሽን ምክር ቤት የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ የበጀት ዓመቱን እቅድ ተወያይቶበት አጽድቋል። የቋሚ ኮሚቴ ሰብሳቢ የሆኑት የኦሮሚያው ፕሬዝዳንት ሽመልስ አብዲሳ ዛሬ በፌዴሬሽን ምክር ቤት የመጀመሪያ መደበኛ ስብሰባ ለክልሎች ከሚደረገው የሀብት ክፍፍል ጋር በተያያዘ ከአሁን በፊት የነበሩ ችግሮችን በጥናት በመለየት ለመቅረፍ እየተሰራ እንደሆነ ገልጸዋል። ሆኖም ቀመሩን ለመስራትና ችግሩን ከመሰረቱ ለመፍታት የህዝብና ቤት ቆጠራ ማካሄድ እንደሚገባና ዋነኛውም ጉዳይ መሆኑን ሰብሳቢው ተናግረዋል። ያሉት ሀገራዊ ችግሮች በቶሎ ተቀርፈው ቆጠራው እስከሚካሄድ ድረስም ቋሚ ኮሚቴው ለቆጠራው አስፈላጊውን የቅድመ ዝግጅት ስራ እየሰራ ነው ብለዋል። የኢትዮጵያ ህገ መንግስት በየ10 ዓመቱ የህዝብ ቆጠራ እንዲካሄድ ቢያዝም የመጨረሻው የህዝብ ቆጠራ ከተደረገ 15 ዓመታት አልፎታል። ሀገራዊ ምርጫውም ሆነ የሲዳማና የደቡብ ኢትዮጵያ ክልል ህዝበ ውሳኔዎች ቆጠራው ሳይደረግ የተካሄዱ ናቸው። የቻድ መሪ መሐመድ ኢድሪስ ዴቢ ኢትኖ በቀጣዮቹ ቀናት ጥምር መንግስት እንደሚመሰረት ገለጹ። የ38 ዓመቱ የጦር ጄኔራል ዴቢ ኢትኖ ትላንት ቆይታው ለ2 ዓመታት የተራዘመው የሽግግር መንግስት ፕሬዝዳንት በመሆን ቃለ መሃላ ፈጽመዋል። ሀገሪቷን ወደ ምርጫ የሚመራ ብሔራዊ ጥምር መንግስት በቀጣዮቹ ቀናትም እንደሚመሰረት ገልጸዋል። አባታቸውን ኢድሪስ ዴቢ ኢትኖ ከአማጽያን ጋር በነበረ ውጊያ ወቅት መገደላቸውን ተከትሎ ጄኔራል ዴቢ ኢትኖ በፈረንጆቹ ሚያዝያ 2021 ዓ.ም ስልጣኑን መቆጣጠራቸው ይታወሳል። በወቅቱ የሀገሪቷ ፓርላማ መበተኑ እንዲሁም ህገ መንግስቱ መታገዱ የሚታወስ ሲሆን ዴቢ ኢትኖም ላዋቀሩት የሽግግር መንግስት ፕሬዝዳንት ሆነው ተሹመው ነበር። 15 የጦር ጀነራሎችን ያካተተ ወታደራዊ ቡድን በመያዝ የመሰረቱት የሽግግር መንግስት ለ18 ወራት እንደሚቆይና ይህ ጊዜ ሲጠናቀቅ ለሲቪል አስተዳደር ስልጣኑን እንደሚያስረክቡም ገልጸው ነበር። ይሁን እንጂ የሀገሪቷ የወደፊት ሁኔታ ላይ ለመምከር የተዘጋጀው ጉባኤ ቅዳሜ ሲጠናቀቅ የሽግግር መንግስቱን የጊዜ ቆይታ ለ2 ዓመታት እንዲራዘም እንዲሁም ዴቢ ኢትኖ በሽግግር መንግስቱ ፕሬዝዳንትነት እንዲቀጥሉ ወስኗል። ከዚህ ባለፈ የሽግግር ጊዜው ተጠናቆ ምርጫ ሲካሄድ ዴቢ ኢትኖ በእጩነት ለመወዳደር ፈቃድ የሚሰጣቸው አሰራር ይፋ ተደርጓል። በትላንቱ የዴቢ ኢትኖ ቃለ መሐላ መርሃ ግብር ላይ የናይጄሪያው ፕሬዝዳንት መሐመዱ ቡሃሪ እንዲሁም የኒጀር፣ የመካከለኛው አፍሪካ ሪፐብሊክ፣ የዲሞክራሲያዊ ኮንጎ ሪፐብሊክ ሚኒስትሮች እንዲሁም የፈረንሳይና የአውሮፓ ህብረት አምባሳደሮች ተገኝተዋል። ይሁን እንጂ የሽግግር ጊዜው እንዳይራዘም እንዲሁም የሽግግር ጊዜው ተጠናቆ ምርጫ ሲካሄድም የወታደራዊ ቡድኑ አባላት ለምርጫ እጩ ሆነው እንዳይቀርቡ ሲጠይቅ የቆየው የአፍሪካ ህብረት በመርሃ ግብሩ ላይ ተወካይ አላከም። በቀጠናው ከታዩት መፈንቅለ መንግስቶች በተቃራኒ የምዕራቡ ዓለም ሀገራት በዴቢ ኢትኖ የሚመራው ወታደራዊ ቡድን ስልጣኑን ሲቆጣጠር ተቃውሞ ከማሰማት መቆጠባቸው የሚታወስ ነው። ሀገራቱ በቀጠናው የሚታየውን የሽብር ሰርጎ ገብ ጥቃቶች ለመከላከል እየተደረጉ ላሉ ጥረቶች ቻድን መነሻ አድርገው ለመጠቀም ፍላጎት እንዳላቸው ይነገራል። ቻድ ከፈረንሳይ ነጻነቷን ካገኘችበት እንደ አውሮፓውያን አቆጣጠር 1960 ዓ.ም ጀምሮ ተደጋጋሚ አለመረጋጋቶችንና አመጾችን አስተናግዳለች። በመስከረም ወር 2015 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 31% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የመስከረም ወርን የሸማቾች መመዘኛ ኢንዴክስ ዛሬ ይፋ ያደረገ ሲሆን ቀይና ነጭ ሽንኩርት ፈጣን የዋጋ እድገት ማሳየታቸውን ገልጿል። ቅቤ፣ ቡናና ለስላሳ መጠጦችም እንዲሁ ጭማሪ ማሳየታቸው በሪፖርቱ ተገልጿል። በአንጻሩ በወሩ ሩዝ፣ ጤፍ፣ ስንዴ፣ በቆሎ፣ ማሽላና የምግብ ዘይት መጠነኛ ቅናሽ ማሳየታቸውን ገልጿል። ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በመስከረም ወር 30.1% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ሕክምና፣ የትምህርት ቁሳቁሶች፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። አጠቃላይ የመስከረም ወር ወቅታዊ የዋጋ ግሽበት ደግሞ 30.7% ሆኗል። የሸማቾች መመዘኛ ኢንዴክስ በተጨማሪም የረዥም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 34%፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 2.5% ሆኖ መመዝገቡን ያሳያል።